በጋምቤላ ክልል ከአካባቢው ስነ ምህዳር ጋር የሚስማማ የቆላ ስንዴ ዝርያን ለማላመድ እየተሰራ ይገኛል። በክልሉ አርዲ በመባል የሚታወቀውን የቆላ ስንዴ ዝርያ በአቦቦ ወረዳ በ22 ሄክታር ላይ ያለምንም የምርት ማሳደጊያ ግብዓት ያለሙት አንድ ባለሀብት ዝርያው በሽታን የሚቋቋምና ምርታማ መሆኑን ተናግረዋል።
የስንዴ ሙከራ እያደረግን ነበረ። በእነኛ ሙከራዎቻችን በ2013 ውስጥ አርዲ የምትባለው ለጋምቤላ አየር ተስማሚ፣ ምንም አይነት በሽታ የማያጠቃው፣ ችግር የማይገጥመው ዘር እንደሆነ ከለየን በኋላ መሬታችንን እንደወሰድን መንጥረን ባገኘናት ዘር፣ የዘር እጥረት እንጂ ከዚህ በላይ ከ22 ሄክታር በላይ መዝራት ይቻላል። ምንም አይነት ችግር የለም።
የክልሉ ርዕሰ መስተዳድር አቶ ሞዱ ጅሉ ከክልሉ ከፍተኛ አመራሮች ጋር በመሆን በአቦቦ ወረዳ በባለ ሀብቱ እየለማ የሚገኘውን የስንዴ ማሳ በጎበኙበት ወቅት ጅምሩ አበረታች በመሆኑ በዘርፉ የሚሰማሩትን አካላት የመደገፍ ስራ ይከናወናል ብለዋል።
ጋምቤላ ላይ ስንዴ እንደሚበቅል ያረጋገጥንበት ሁኔታ ነው ያለው እና ጥሩ ነው። ይህ አሁን በኋላ ሌላ ቦታ ሲታይ እንደሚባለው ሳይሆን በተግባር ስንዴ እዚህም እንደሚሆን ያየንበት ሁኔታ ነው አለ። እዚህ እርሻ ላይ ሁለት አይነት variety ነው። ለምን እንደ ግብርና እንደ አቅጣጫ ከተቀመጡት ወደ 10 variety ቢሆኑም አሁን እዚህ ስንዴ አለ። መጀመሪያ ላይ ስንገባ ጤፍን እያየንበት ሁኔታ ነው ያለው። ሁለቱም በጋምቤላ እንደሚበቀልም ማረጋገጫም ጭምር ስለሆነ በቀጣይ እሱም እና ሌሎች በዚሁ interest የሆኑት ወደዚሁ ስራ እንዲገቡና መንግስት በሚቀጥለው አመት በዚሁ ያለንበት አመት የራሱ እቅድ ስላለም መንግስት የራሱ እቅድ ጎን ለጎን እያስኬደ ባለሀብቶች እንደ ሰሎሞን በራሳቸው እንዲሄዱበት ነው።
አመራሮችና የግብርና ባለሙያዎች በስንዴ ልማት ካሁኑ የበለጠ ውጤት እንዲገኝ የበኩላቸውን እንዲወጡም ርዕሰ መስተዳድሩ አቶ ሞዱ ጅሉ አሳስበዋል። የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አጃኩ ቻላ በበኩላቸው በቀጣይነት የስንዴ ልማት ተሞክሮውን ወደ ሌሎች አርሶ አደሮች የማስፋት እቅድ መያዙን ተናግረዋል።
ስንዴው ያው እንደኛ ስለማይታወቅ፣ ተዘርቶ ስለማይታወቅ ገና በሙከራ ደረጃ ላይ ነው። ስለዚህ እንደዚህ አይነት የመሰለ ስንዴ ተዘርቶ ከተሳካልን በቀጣዩ ጊዜያት ደግሞ በበለጠ ከአርሶ አደሩም ከባለሀብቱም ከመንግስትም የበለጠ የማልማት ስራ እንዲሰራ ይሆናል።
በክልሉ አርዲ የተሰኘውን የስንዴ ዝርያ ጨምሮ መልማት የሚችሉ አምስት የቆላ ስንዴ ዝርያዎች በምርምር መለየታቸው ተገልጿል። ለኢቲቪ ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።